ሰላም ቆንጆቹ የሀገሬ ሴቶች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ጓደኝነት፣ በትዳር፣ በእጮኝነት ጊዜ የሚሰሩ ሶስት ትልልቅ ስህተቶችን ነግራችኋለሁ። አብራችሁን ቆዩ። ይህ ስለ ሴቶች ጤና፣ ውበት፣ ጤናማ የአኗኗር ዘይቤ የምናወራበት የሔዋን ገጽ ነው። Like፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። እሺ፣ አንደኛና የመጀመሪያ ብዬ የማስበው አብዝቶ መስጠት ወይም over giving ነው። ይህ እንግዲህ እኔ የድሮ ጊዜ ሴቶች የሚሰሩ ስህተት ነው ብዬ አላስብም። የዚህ ዘመን ሴቶች የምንሰራው ስህተት ነው ብዬ ነው የማስበው። እሱም ደግሞ የፊልሞቻችን ወይ የ social media ው ተጽዕኖ ይመስለኛል። ፊልሞቻችን ላይ ብዙ ጊዜ እንግዲህ አንድ ሴት ወይ የሆነውን ወንድ ወይ የሆነ ጥሩ ሁኔታ ላይ ያልሆነን ወንድ ዋጋ ከፍላ ብዙ ነገር አድርጋ ከዛን የሆነ ቦታ ላይ ስታደርሰው ሲያመሰግናት፣ social media ም ላይ እንግዲህ ብዙ ነገር ነው ያው የምናየው ማለት ነው። ይሄ ግን ፊልም ላይ ነው። Reality ው ላይ እንደዛ አይደለም። የዚህ ተቃራኒ ነው ያለው። Reality ው ላይ አብዝተሽ ስትሰጪ፣ አብዝተሽ ለወንድ ስታደርጊ፣ ገንዘብ ቢሆን፣ ጊዜ ቢሆን፣ ስጦታ፣ ፍቅር፣ energy ሽን ሁሉ አብዝተሽ ስትሰጪ ወንዱን emasculate ነው የምታደርጊው። አንደኛ ወንድነቱን ነው የምትነጥቂው ማለት ነው። ምክንያቱም ወንድ መስጠት ነበር ተፈጥሮ፣ pursue እንዲያደርግ፣ አንቺን እንዲፈልግ፣ አንቺን impress እንዲያደርግ፣ አንቺን ለማስደሰት ሲሮጥ በዛ ውስጥ ነው የእሱ ወንድነት build የሚያደርገው ወይም ደስታው ያለው እዛ ውስጥ ነው። አንቺ ደግሞ በመቀበል ውስጥ ነበረ። ነገር ግን የእነዚህ ነገሮች የ social media ው ተጽዕኖ ነገሩን አገላበጠውና በዚህ ጊዜ ያለን ሴቶች በጣም የምንሰጥ፣ ወንዶች ደግሞ ቁጭ ብለው የሚቀበሉ ሆኗል በአብዛኛው ማለት ነው። Generalize እያደረኩ አይደለም። ታዲያ ይሄ ምን እያደረገ መጣ? ሴቶቹ ላይ resentment እየፈጠረ በቃ ብስጩ፣ ያለመወደድ ስሜት፣ ያለመፈለግ ስሜት ምናምን እንደሱ አይነት ነገር ያመጣል። ወንዶቹን ደግሞ ብዙ ጊዜ ሰነፍ እያደረጋቸው፣ ኃላፊነት መሸከም የማይችሉ፣ ኃላፊነት መውሰድ የማይችሉ፣ በቃ ወንድ መሆን የማይችሉ አይነት ጄኔሬሽኖች እየመጡ ነው ማለት ነው። እስቲ በአትክልት ብታዩ ማለት ነው፣ በአትክልት በተፈጥሮ እንመልከት። አንዳንድ አትክልት አለ ውሃ የማይፈልግ፣ በ15 ቀን በወር ብቻ ትንሽ ውሃ የሚፈልግ። እንደዛ አይነት ውሃ በየተወሰነ ጊዜ የሚሰጠው ውሃ የሚስማማው የሚያሳድገው አለ። ውሃ ደግሞ በየቀኑ የሚፈልግ አለ ማለት ነው። ልክ እንደዛው ነው። አንቺም ይሄ እንደዚህ የምትሰጪው ነገር energy ሽን፣ ፍቅርሽን፣ ገንዘብሽን ሁሉ ይሄ ስሜትሽን ማለት ነው ለራስሽ fruit ለሚሰጠው ወይም ፍሬ ለምታፈሪበት ብትሰጪው፣ ፍሬ ለምታፈሪበት ነገር ለራስሽ፣ ልጆች ካሉሽ ለልጆች፣ ለስራሽ፣ ለፈጣሪሽ እነዚህ ነገሮች ብትሰጪ ፍሬ ታይበታለሽ። ነገር ግን እነዚህን ነገሮች ለወንድ መስጠት፣ ለፍቅረኛሽ፣ ለባልሽ፣ ለጓደኛሽ እነዚህ ነገሮች አብዝቶ መስጠት አሁን ቅድም እንዳልኩሽ አይነት አትክልቶች ወይም plants እየገደላቸው ነው የሚመጣው ማለት ነው። ትንሽ ውሃ የሚፈልግን አትክልት አብዝተሽ ብታጠጪው አትክልቱ እየሞተ ነው የሚሄደው። ይህም ግንኙነትሽን እየገደለው ነው የሚሄደው። ምክንያቱም እንደዚህ ብዙ ውሃ ለማይፈልግ ነገር ነው ውሃ ሰተሽ የገደልሽው። Just like that በ relationship በጓደኝነትም ብዙ ፍቅር፣ ብዙ attention፣ ብዙ ገንዘብ፣ ብዙ ነገር ልትሰጪው የማይገባውን ነገር ላይ ብዙ ፈሰስ ስታደርጊ relationship ሽን እየገደልሽው ወይም ደግሞ የምትፈልጊውን ሰው እያጣሽው ነው የምትሄጂው። ስለዚህ እባክሽን ያለሽን energy፣ ያለሽን passion፣ ገንዘብሽን፣ ጊዜሽን፣ ነገርሽን ሁሉ ሰብሰብ አድርጊና ከነዚህ ነገሮች ውሰጂና ወደ ራስሽ ወደ ፈጣሪሽ ብታመጪ የተሻለ ፍሬ ታያለሽ። ራስሽ ላይ ለውጥ ታያለሽ። ራስሽን ታሳድጊበታለሽ። እንደ ሴት confidence ያላት፣ በራሷ የምትተማመን፣ በራሷ የበቃች፣ ደስ የተሰኘች ሴት መሆን ትችያለሽ ማለት ነው። እሺ፣ ሁለተኛው ደግሞ oversharing ወይም አብዝቶ መናገር ነው። ይሄ ስህተት እንግዲህ ብዙ ጊዜ የሚሰራው ግንኙነቶች በሚጀምሩበት ሰዓት ወይም ግንኙነቶች መልካም ባሉበት ሰዓት ላይ ብዙ ጊዜ ሴቶች የምንሰራቸው ስህተቶች ነው። ግንኙነቶች በሚጀምሩ ሰዓት ወይም ነገሮች መልካም በሆኑልን ሰዓት ላይ በቃ ገነት ያለን ነው የሚመስለን፣ አጠገባችንም ያለው ሰው መልአክ ነው። ስለዚህ ያለንን ነገር ሁሉ፣ ሚስጥራችንን ነገር ሁሉ ዝርግፍ አድርገን ዝግዝግ አድርገን እንናገራለን። ጥሩ ጎናችንን፣ መጥፎ ጎናችንን፣ የቤተሰባችንን ነገር እያንዳንዱን ነገር ዝግዝግ አድርገን እናወራለን ማለት ነው። ይሄ በጣም ፍጹም ስህተት የሆነ ነገር ነው። አንደኛ አጠገብሽ ያለው ሰው ባልሽም ሆነ እጮኛሽም ሆነ ጓደኛሽም ሆነ አጠገብሽ ያለው ሰው መልአክ አይደለም፣ እንዳንቺው ሰው ነው፣ የራሱ ድክመት ያለው ሰው ነው። ሁለተኛ ደግሞ ነገሮች፣ ግንኙነቶች ሊቀየሩ እንደሚችሉ ማሰብ መቻል አለብሽ። ይሄ ማለት ግዴታ መጣላት ወይም መለያየት ሳይሆን ግንኙነቶች form ኣቸውን እየቀየሩ እንደሚሄዱ፣ ተፈጥሯቸውን እየቀየሩ እንደሚሄዱ ማሰብ መቻል ይኖርብሻል። አንድ ምሳሌ ልስጥሽ። ለምሳሌ በራሳችን ተፈጥሮ እንኳን ማለት ነው ሕፃን እንደነበር ነው አይደለም ያለ ነው አይደለም። ሰውነታችን እየተቀየረ ከሕፃንነት ወደ አፍላነት ወደ ወጣትነት ስንሄድ እያረጀንም ስንሄድ ሰውነታችን እየተቀያየረ ይሄዳል። እንደውም እንዳባባል ሰውነት ባዳ ነው እንላለን። ስለዚህ ሁሉ ነገር እየተቀያየረ ይሄዳል። ፀጉራችን እየተቀየረ እኮ ነጭ ይሆናል። ፊት እየተጨማደደ ይሄዳል። ብዙ ነገሮች አሉ። ሰውነታችን እየተቀየረ ይሄዳል። ታዲያ ይሄ ተፈጥሯዊ ነገር ነው። ይሄ ልክ እንደዛ ግንኙነቶችም የራሳቸው የሆነ phase አላቸው። እየተቀየሩ እየተለወጡ መልካቸውን እየቀየሩ ይሄዳሉ። ስለዚህ ይሄ መቀያየሩ ተፈጥሯዊ ነውና ነገሮች እንደሚቀየሩ ምንም ያህል ብትዋደጂ፣ ምንም ያህል ባልሽ ጥሩ ሰው ቢሆን ነገሮች መልካቸውን እየቀየሩ ሊሄዱ እንደሚችሉ አስበሽ አሁን የምትናገሪያቸው ንግግሮች ወይም information ኖች against you ሊጠቀማቸው እንደሚችል እወቂ። በተለይ ደግሞ ፈጣሪውን የማይፈራ ሰው ከሆነ አንቺን ድጋሚ ለመጉዳት፣ አንቺን በነገርሽው ነገር አንቺን attack ለማድረግ፣ በነገርሽው ድክመት አንቺን እንደገና ሊጎዳ ሊጠቀመው እንደሚችል ማሰብ መቻል አለብሽ። ስለዚህ ከዚህ ሁሉ አፍን መሰብሰብ፣ የምትናገሪያቸውን ነገሮች ስለ ራስሽ፣ በተለይ አንዳንድ sensitive ነገሮች ስለ ራስሽ፣ ስለ ቤተሰብሽ ቁጥብ ማለትን የመሰለ ነገር የለም። ስለዚህ overshare ማድረግን አቁሚ። ሶስተኛውና ለዛሬው የመጨረሻ ብዬ ያስኩት ግንኙነቶች፣ የፍቅር ግንኙነቶችሽን ወይም ደግሞ አጠገብሽ ያለውን ወንድ አለምሽ ማድረግ ወይም center of your world ማድረግ ማለት ነው። ይህም በጣም ትልቅ ስህተት ነው። ቅድም እንዳልኩትም እንግዲህ ካልተሳሳትኩ ይሄም በዚህ ዘመን በተለይ ያለን ሴቶች የምንሰራው ስህተት ነው ብዬ ነው የማስበው። ብዙ ጊዜ አዳዲስ ግንኙነቶች ውስጥ ስንገባ ሊሆን ይችላል፣ ወይም ትዳር ውስጥ ስንገባ ብዙ ጊዜ ሴቶች ላይ ምን ይታያል? ሁሉ ነገራችንን ነው የምንጥለው። ጓደኞቻችንን እንተዋለን፣ hobby ዎቻችን ወይም የሚያስደስቱን የምናረጋቸውን ነገሮች እንተዋለን፣ ራሳችንን መንከባከብ እንተዋለን፣ ራሳችንን እንጥላለን። እስቲ እንግዲህ አስተውላችሁት እዩት። በተቃራኒው ደግሞ ወንዶች ባሉበት ናቸው። ጓደኞቻቸው እንዳሉ ናቸው፣ hobby ያቸው እንዳለ ነው፣ ወይም ሌሎቹ ነገሮች ሁሉ እንዳሉ ነው የሚቀጥሉት ማለት ነው። እኛ ግን ሁሉ ነገራችንን እንጥልና ግንኙነቱን ወይም ደግሞ አጠገባችን ያለውን ጓደኛችን ወይም ባላችን center of the world እናደርጋለን። ይህ በጣም በጣም ስህተት ነው። አንደኛ እንደው በየትኛውም ሃይማኖት ይሄ እንዲሆን እግዚአብሔር የሚፈቅደው ነገር ነው ብዬ አላስብም። Center of your world መሆን ያለበት፣ አለምሽ ወይም ዋና ነገርሽ መሆን የሚገባው ፈጣሪ ነው። ሲቀጥል ደግሞ እነዚህ ነገሮች ሁሉ መጣልሽ፣ ጓደኞችሽን በተለይ ደግሞ መጣልሽ፣ hobby ሽን መጣልሽ፣ ማንነትሽን፣ ራስሽን፣ ተፈጥሮሽን፣ ነገርሽን ሁሉ መጣልሽ አሁን ላይ ላይሰማሽ ይችላል። ቀጥሎ ግን ቅድም እንደተነጋገርነው ጓደኝነት ወይም ደግሞ relationship የራሱ phase አለው እና ነገሮች እየተቀየሩ ሲመጡ ራስሽን ብቻሽን ሆነሽ ነው የምታገኚው ማለት ነው። ማንነትሽ ጠፍቶሽ ነው የምታገኚው የሆነ ሰዓት ላይ። አሁን ላይሰማችሁ ይችላል። ወይም አሁን አፍላ ጊዜ ላይ ሆናችሁ ይህን የምትሰሙኝ ሰዎች አሁን ላይ ላይሰማችሁ ይችላል። ነገሮች ግን እየተቀየሩ በመጡ ቁጥር ማንነትሽን አጥተሽ፣ ራስሽን አጥተሽ፣ ማን እንደሆንሽ ጠፍቶሽ ነው የምታገኚው። ስምሽን ብቻ ይዘሽ ነው ራስሽን የምታገኚው። ስለዚህ ይሄ center of the world ማድረግሽን ትተሽ፣ ግንኙነትሽን ወይም አጠገብሽ ያለውን ሰው center of the world ማድረግሽን ትተሽ፣ አንደኛ ከፈጣሪሽ ጋር መቅረብ፣ ወደ ፈጣሪሽ መቅረብ፣ ሁለተኛ ደግሞ ራስሽን ድጋሚ ወደ ማግኘት መስራት፣ ወደ ማንነትሽ መመለስ፣ ጓደኞችሽን፣ hobby ሽን፣ የምትወጃቸውን ነገሮች ራስሽን ወደ ማሳደግ መምጣት አለብሽ ማለት ነው። እንግዲህ እነዚህ ነገሮች ይጠቅሟችኋል ብዬ አስባለሁ። እስቲ እናንተን አስተያየት ደግሞ comment ላይ ጻፉልኝ። ቻው።